እንደሚታወቀው ዞናችን በአጠቃላይ በሁሉም ዘርፉ potential የሆነ የልማት አካባቢ መሆኑ ይታወቃል። ባሉን ሁሉም ወረዳዎች ማለት ይቻላል መስኖ ልማትም የሰብል ልማት በጣም በከፍተኛ መንገድ ማልማት የሚቻልበት potential እና ለሌላ የሚተርፍ አካባቢ ነው። ባለን potential ልክ እያለማን ነው ባንልም ዛሬ ላይ እንዳየነው በወረዳዎች ያየናቸው የመስኖ ልማቶች አሉ። መተማ ወረዳ፣ ቋራ ወረዳ፣ ምዕራብ አርማጭሆን በከፊል አብዛኛው መተማ ወረዳና ቋራ አይተናል። እዚህ ከተማ ላይም ሌላው ማህበረሰብ ቢሆን በዚህ level እንዲህ አይነት potential ና አዋጭ የሆነ የልማት እንቅስቃሴ አለ ተብሎ አይገመትም። ግን በከተማው ዙሪያ ባሉ ወሰን ባሉ በርካታ potential ልማት እንቅስቃሴዎች እንዳሉ ነው ያየነው። በዛሬው ዕለት ያየነው almost ከ84 ያላነሱ አርሶ አደሮች የመስኖ ማህበራት፣ ከዚህ ውስጥ ሶስት ሴቶች ናቸው። 118 ሄክታር በላይ የለማ ነው። ከ60 በላይ የሆኑ በ GPS ተለክቶ እርግጠኛነት ያልተረጋገጠ ከዚህ በላይ ተጨማሪ ቢኖርም ግን ደግሞ በአካል ያየነው በስፋት የሚለማና ለአካባቢው ከሱዳንና ከአጎራባች ሀገር የሚመጣ ሀብት የሚጠቀም ሳይሆን አሳልፎ ለሌላ አካባቢ ሊሸጥ የሚችል፣ ኢኮኖሚውን ወጣቱን የስራ እድል ሊፈጥር የሚችል። የምናየው ይሄ የቆምንበት ማንጎ ደን ነው የሚመስለው። Minimum በየአመቱ ከ500 እስከ 600 ኩንታል ማንጎ ይመረትበታል። ይህን ለገበያ ይውላል። በጣም ከፍተኛ የስራ እድል የፈጠሩ ናቸው። በየቦታው ያየናቸው ወጣቶች daily labor ባሻገር፣ ከቀን ሰራተኛ ባሻገር ቋሚ ሰራተኞች አሏቸው። የመስኖ ልማት አካባቢ ከማልማት አካባቢን በአረንጓዴ ለምረት መቻሉ በጣም አዋጭና ቀጣይም የግብርና ፖሊሲያችን ስትራቴጂ ዋና ትልቅ አቅም ስለሆነ ይህን አጠናክረን መስራት እንዳለብን ያሳየ ነው።